ይቅርታ እንድጠይቅ ያስገድድከው?
ይኸውልሽ ምናሴና ሰላም ልጆቹ የሆኑትን ያክል እርግብም ልጄ ናት። እሺ?
የምርህን ነው የምታወራው መስፍን?
አዎ የምሬን ነው። ምናሴ ለሰላም የሚጠነቀቀውን ያህል ለእርግብም ሊጠነቀቅላት ይገባል።
ዛሬማ ጤነኛ አትመስለኝም።
አንቺ ነሽ ጤነኛ ያልሆንሽው። አንድ ልጅ እህቱን ይቅርታ ጠየቀ ብለሽ እንደዚህ መቶኝ ምንድን ነው?
ምናሴ ልጄ ብቻ አይደለም አልኩህ እኮ፣ አይገባህም?
ይኸውልሽ አንቺ እንደሱ ብለሽ ማሰብ ትችያለሽ። ለእኔ ግን አባቴ ሲሆን ልጄ ነው። አሁን ተይኝ ልተኛበት።
እውነት ለእርግብ ልትከራከርላት?
ሴትዮ ብቻሽን እበጅ እሺ። ልተኛበት አሁን አትረብሽ። ቆይ ምንድን ነው እንደዚህ ብቻሽን ያስገለፍጥሽ?
ደስታ ነው ደስታ።
ምን አግኝተሽ ነው?
ምናሴ እኮ ይቅርታ ጠየቀኝ።
እና የምናሴ ይቅርታ መጠየቅ እንደዚህ በደረቀ ሌሊት ያስገለፍጣል?
ምን ሆነሻል? ምናሴ ዝቅ ብሎ እንደማየት ምን የሚያስደስት ነገር አለ?
ይቅርታ ጠየቀሽ እንጂ አልሰገደልሽም እኮ። ምንድን ነው እንደዚህ ያስደሰተሽ?
ምናሴ እኮ ይቅርታ ጠየቀ ማለት ቤተሰቡ እንዳለ ተዋረደ ማለት ነው።
ቆይ አንቺ ልጅ እዚህ ቤት የገባሽው ቤተሰቡን ለማዋረድ ነው እንዴ?
መጀመሪያ አልነበረም። አሁን ግን በአንቺ ምክንያት ቤተሰቡን በሙሉ ጠልቼዋለሁ። ስለዚህ ስትዋረዱ ደስ ይለኛል።
እርግብ፣ በዚህ ትራስ አፍኜ እንድገልሽ እያስገደድሽኝ ነው።
ሞክሪኛ። እርግብ በሶ ጨብጣለች ያለሽ ማን ነው?
ወይኔ ሰላም፣ አሁንም እንደባለፈው ጸብ አስነስተሽ እነማዬ መሰብሰብ ፈልገሽ ነዋ።
እኔ እኮ ድሌን እያከበርኩ ነበር እንጂ እንደዛ አስቤ አልነበረም። አንቺ ከፈለግሽ ግን እንችላለን።
ኧረ ተይ እርግብ፣ በፈጠረሽ እንደዚህ አትሁኚ።
እመቤቲቱ ደግሞ በደረቅ ሌሊት መሳቅ አይቻልም ያለው ማን ነው?
እኔን እኮ እየረበሽኝ ነው፣ መተኛት አልቻልኩም።
እንዳረብሽሽ ከፈለግሽ መኝታ ቤቱን ለቀሽ ውልቅ።
ትለምኝኛለሽ እንጂ ዛሬ እንኳን አልጮህም። ይኸው ይስማሽ እሺ።
አንቺ ውሻ አገኘሁሽ። ቀላል ይሰፋኝ።
ሰላም አተኝ ትሰሪያለሽ በዚህ ሰዓት?
ቆይ ምን መተኛ አግኝቼ ነው የምተኛው?
ምን እያልሽኝ ነው?
መተኛ የት አግኝቼ ነው የምተኛው?
ምን እያልሽ ነው?
ይቺ ሰይጣን የሆነች ልጅ ልታስተኛኝ አልቻለችም።
ደግሞ ምን አደረገችሽ?
ጭራሽ እኮ ምናሴን አዋረድኩት እያለች በደስታ ጮቤ አዋረድኩት እያለች በደስታ ጮቤ እየረገጠችልን ነው።
ይቺ እርግብ የምትባለው ልጅ ግን በዚህ አያያዟ ከዚህ ቤት ነው የምታስወጣን።
እንደውም ከሀና ቀጥለሽ ከዚህ ቤት የምትወጪው አንቺ ነሽ ብላ እኮ ፎክራብኝ ነበር።
አረ ዘንድሮ ምን አይነት ሴጣን ነው የጣለብን?
ቆይ አንተ ምን አድርገህ ነው ይቅርታ የጠየካት?
አናዳኝ እኮ አንገቷን አንቂያት ነው።
እንዴ? ምን? ቆይ ለምን ማለቴ ምን አድርጋ?
ምን አድርጋኝ ይመስልሻል?
እኔ ምን አቅልላለሁ? ቆይ ምን አድርጋ ነው?
እማዬን፣ አያቴን፣ አባቴን ብትናገር ችግር የለውም ነበር። ዛሬ ግን አንቺን ነው የተናገረችብኝ።
ማለት?
ያቺ ቆሞ ቀረ ስትለኝ ራሴን መቆጣጠር አቃተኝን አንቄ ልዳፋት ነበር።
አውቄው ነበር።
ምኑን ነው ያወቅሽው?
ድሮም ቢሆን አንተ እኔን ካልተናገረችብህ በስተቀር ስሜታዊ እንደማትሆን አውቅ ነበር ወንድሜ።
ምንም ነገር ልታገስ እችላለሁ። አንቺን ግን ማንም እንድናገርብኝ አልፈልግም።
አድርጋችሁ ነበር አይደል?
አዎ ዶክተር፣ በእርግጥ ከዚህ በፊት አንድ ጊዜ አድርገናል።
ካደረጋችሁ ታዲያ ድጋሚ ማድረግ ለምን አስፈለገ?
ያው ውጤቱ እንዳሰብነው አልሆነምና ማረጋገጥ ፈልገን ነው።
ውጤቱ እናንተ እንዳሰባችሁት አለመሆኑ እርግጥ ነው። ያው እርግጠኛ ብትሆኑ ኖሮ ድጋሚ ምርመራ አታደርጉም ነበር።
ይኸውልሽ ዶክተር፣ ምን መሰለሽ፣ እንደኛ እምነት ከሆነ ውጤቱ ተቀይሯል።
እንዴት?
ምርመራው የተደረገው የኔ ብቻ ሳይሆን ሌላም ልጅ አብራኝ ነበረች እና ውጤቱ ሳይቀየር አይቀርም።
ውጤቱ ምን ነበር?
አባትና ልጅ እኮ አይደላችሁም ነው የሚሉ።
ውጤቱ እኮ ታሽጎ ነው የሚመጣው። ቆይ እንዴት ሊቀየር ይችላል?
እሱማ እኛም አልገባንም። በሱ እኮ እርግጠኛ ለመሆን የመጣ ነው።
ጥሩ እሺ፣ ግን የምን ናሙና ነበር የሰጣችሁት?
የጸጉር ናሙና ነበር የሰጠነው።
ድጋሚ እሱን መውሰድ እንችላለን?
አዎ ይቻላል።
ግን ውጤቱ ከተደረገ በኋላ ከአሁን በፊት የነበረው ውጤት ሊመጣ ይችላል፣ ወይም ደግሞ ከዛ በተቃራኒ። ታዲያ ሁለታችሁ ለዚህ ነገር ዝግጁ ናችሁ?
በደንብ ዝግጁ ነን። ሲጀመር እኛ እውነታውን ለማወቅ እንጂ ህይወታችን ላይ ምንም ነገር አይፈጥርም አይደል ጋሽ?
ልጅ ነኝ ያለችው ልጅ ጥሩ ስላልሆነች እውነታውን ለማወቅ ነው የፈለገው።
እሺ፣ በጣም ጥሩ። ውጤቱ መቼ እንደሚደርስ የምታውቁ ይመስለኛል።
ግን አዎ አስቸኳይ ቢሆንልኝ በጣም ደስ ይለኛል።
ይቻላል።
ከምታወሪኝ ገብተሽ አትተኝም?
አልሄድም። እዚሁ ከአንተ ጋር ነው የማድረው።
እኔ እኮ ደስ ይለኛል፣ ግን ቦታው አይበቃንም።
እንዴ እንዴት ነው የማይበቃው? አንተ እንደዚህ ትተኛለህ፣ እኔ ደግሞ ወደዚህ።
እየቀለድሽ ነው ሰላምዬ?
አልሞክረው እባክህ።
እኔ እዛ ጋር ልተኛ እባክህ።
አይ አይ አይቻልም። ተነሳ።
ኧረ ሰላም አይበቃሽም። ይሄ አሁን ይሄ ይበቃል።
ወፍራም ነኝ ይሄን ያክል የማይበቃ።
አሁን ወፍረሻል፣ እንደ በፊቱ አይደለሽም።
ተመስገን አምላኬ በሰላም አውለኝ። እንዴ አንድዬ፣ ምንድን ነው በጠዋቱ ዕቃ አጠባ ደግሞ?
አባዬ በጧት ስራዬን ጨርሼ እኮ ሴትዮዋ ጋር ልሂድ ብዬ ነበር።
የቷ ሴት?
ትላንት የደወሉልኝ ናቸዋ።
እና በዚህ ሰዓት ነው የምትሄጂው?
አባዬ በጧት ስለሆነ እመጣለሁ ያልኳቸው መሄድ አለብኝ።
እና ድስቱን የምታጥቢው ይዘሽው ልትሄጂ ነው?
አባዬ በዚህ ጠዋትም ትቀልዳለህ
እውነቴን ነው እኮ አንድዬ፣ ምን ሊያደርግልሽ ነው የምታጥቢው?
እንዴ? ቁርስ ሰርቼ ላስቀምጥልህ ነዋ።
ወይ አንድዬ ደግሞ አንቺ ከሌለሽ ምኑን በላሁት?
ቆይ ግን እና ሴራ አይመጡም
ወይ ጉድ! ዘሪሁን ከመጣ በኋላ እኮ እነሱ አፈር አይንካም ብለዋል።
ወይ? ሰርቼ አብረን እንዳንበላ ደግሞ ሰፈሩ ሩቅ ስለሆነ ይረፍድብኛል።
አይ በቤ እሱን ተይውና አብረን እንውጣ።
ከኔ ጋር ልትሄድ ነው
አይ አይ እንደው ቤተ ክርስቲያንም ጥፍት ብያለሁ። እስቲ እዛም ድረስ
እና ምግቡን ልትወው?
ተይው ተይው። እንዴ ይሄ የተምቹ አጎት መቼስ እና አሴርን ጋብዞ እኔን አይተወኝ።
አባዬ ከፈለክ ግን እኔ ጋር ብር አለ ልስጥህ እንዴ?
አየየ ኧረ ተይው፣ እልቅ ለፊት ዋስጭኝና
እሺ አባ።
እንዴት ሆኖ ነው የተኙት? ሰላም ደግሞ እዚህ ምን ትሰራለች? ምናሴ፣ አንተ ምናሴ፣ ምናሴ።
ለመሆኑ ቁርስ በልተሃል?
አልበላሁኝም፣ ስለምቸኩል እዛው እበላለሁ።
ና እስኪ ቁጭ በል።
ቸኩያለሁ አባዬ።
ተቀመጥ አልኩህ እኮ። ማታ እርግብን ይቅርታ እንድጠይቃት ስላደረግኩ በጣም ይቅርታ።
ትክክል አይደል ያደረግኩት? ለምን ይቅርታ ጠይቀኝ?
ምናሴ፣ ሰላም እንዳለችው አንተ ምንም ነገር ብታደርግ ምክንያት እንዳለ አውቃለሁ።
እንደዛ ከሆነ ቀድመ ምክንያት ለምን አልጠየቀኝም?
ከጠየቅኩማ ምክንያቱን ትነግረኛለህ። ያኔ እናትህ ደግሞ ይቅርታ መጠየቁን እሺ አትልም።
እና እውነቷን ከሆነስ?
ይኸውልህ ምናሴ፣ አንድ ነገር ለማድረግ ያስቤያለሁ። ለዛም ደግሞ እናትህ እኔ እርግብን ልጅ አድርጌ መቀበሌን ማሳመን አለብኝ። ለዛ ነው እሺ እንደዚህ ያደረጉት።
እኔ ምንም አልገባኝ የምትለኝ ነገር።
ሀናን ሜላት ሳታውቅ ልጄ ናት ወይስ አይደለችም የሚለውን ለማስመርመር ፈልጌ ነው።
ማለት አባ?
ይኸውልህ የእርግብ ነገር ምንም አልተዋጠልኝም። ስለዚህ እርግጠኛ መሆን ፈልጌያለሁ።
እውነትህን ነው አባዬ?
አዎ፣ ሜላት እኔን እንዳጠረጥረኝ ነው እንደዚህ ያደረጉት።
አንዴ ለዚህማ እግሯ ስር ራሱ ብደፋ ቅር አይለኝም።
ጥሩ፣ አሁን ሀናን ማሳመን ያንተ ስራ ይሆናል። ይህንን ግን ሜላት ሳታውቅ ነው ማድረግ ያለብን። አደራሽን ልጅ።
በደስታ ነው አማሳምናት። አብሬ ብበላ ቅር አይልም አይደል?
ይጠይቃል እንዴ? ና ያዝ። ድንብላል፣ አረ ምግብ ጨምሪ ብለስ። አሁን ደስ አለህ?
እርቦኝ ነበር።
በላይ ጎረምሳ።
ሰላም ነሽ?
እሺ ባለመሰንቆ እንዴት ነህ?
እንዴት ነሽ? ማለት
ሀና እኮ ልክ ስታይ ባለመሰንቆ እዝራ መጣ ትላለች።
እንድሄድ ፈልገሽ ነው ማለት ነው?
ከየት ተገኘ እባክህ?
ስገባ አየሁሽና ሰላም ልበልሽ ብዬ ነው የመጣሁት። ሀና ባለማሲንቆ ትላለች ነው ያልሽኝ?
አዎ ስታይ ያውና ባለመሰንቆ ትላለች።
ሀና ታውቀኛለሽ ማለት ነው?
አንተን የማያውቅ የዚህ ግቢ ተማሪ አለ እንዴ?
እኔ ሳላውቅ ፈምሽ
ቢሆንም ምናሴ እኔ ከዚህ በኋላ እትዬ እንዲያዝንብኝ አልፈልግም።
ሀና እባክሽ ልለምንሽ እሺ በይኝ። በዚህ የተነሳ ቤቱ ሰላም አጥቷል። ለመጨረሻ ጊዜ እንቋጨው።
አያይ አይሆንም ምናሴ፣ ተው በቃ አታስጨንቀኝ።
እርግብ ብቻዋን አይደለችም። ከጀርባ ያሉ ሰዎች ደግሞ አደገኛ ሊሆኑ ይችላሉ።
እንዴ ምናሴ ምንድን ነው የምታወራው?
ይህን ነገር እኔ፣ አንቺ፣ አባዬ ብቻ ነው የምናውቀው። ትመረመራላችሁ፣ ልጅነትሽ ይታወቃል።
ምናሴ እኔ አንተና ሰላምዬ ካመናችሁኝ ይበቃኛል። በድጋሚ ከእትዬ ጋር ሌላ ጸብ ውስጥ አትክተተኝ።
ሀንዬ እባክሽ ስሞትልሽ፣ ወንድምሽ ከሆንኩኝ እሺ በይኝ።
ወይኔ ምናሴ ግን ቆይ ከእትዬ ጋር ብጣላም ትጠቀማለህ?
እሱን አትጨነቂ፣ እኔ ሁሉንም ኃላፊነት ወስዳለሁ።
እሺ በቃ ካልክ ተስማምቻለሁ።
እንደማትጨክኝ እኮ ተስፋ አድርጌ ነበር። በቃ ሻይ አመጣልሻለሁ። እሺ
እሺ። እንዴ ሰላምዬ፣ ሀኒ ደህና ነሽ? እንዴት ነሽ? አለሁ። ከ class ነው መሰለኝ። አዎ፣ እየወጣሽ ነው እንዴ? አዎ ሰላምዬ፣ እየወጣሁኝ ነበር።
ሀኒዬ እንደውም